የወተት ሻጯ ህልም። ጊታ ወጣት ልጃገረድ ነበረች። ከአያቷ ጋር በአንድ ትንሽ መንደር ትኖር ነበር። ጊታ የላም ወተት ሻጭ ነች። ሁለት ላሞችም አሏት። በየዕለቱ ሁለቱን ላሞቿን በማለብ የወተት እንስራ በጭንቅላቷ ላይ የተሸከመች ወደ አቅራቢያው ከተማ ትሄዳለች። ቀኑን ሙሉ ወተት ስትሸጥ ከዋለች በኋላ አመሻሽ ላይ ወደ ቤቷ ትመለስ ነበር። ጊታ ላሞቿን ትንከባከባለች፣ ጥሩ ምግብ ትሰጣቸዋለች፣ ንጽህናቸውን ትጠብቃለች። አያቷ ጊታን ይወዷታል። ይሁን እንጂ ጊታ በየቀኑ ታልም ነበር። ህልሟም ሀብታም መሆን፣ ሀብታም መሆን ብቻ ነበር። ይሁን እንጂ ህልሟ ሁል ጊዜ ጊታን ችግር ላይ ጥላት ነበር።
ጊታ፣ ላሞቹ ከጥላቸው ውስጥ እየወጡ ነው። ሊጠፉ ይችላሉ። ለምንድን ነው ትኩረት ሰጥተሽ የማትጠብቂው?
ውይ ይቅርታ አያቴ፣ የቀን ህልም እያለምኩ ነበር እያሰብኩ።
አዎ፣ ምን እያሰብሽ እንደነበር አውቃለሁ። ሁልጊዜ የምታልሚው ሀብታም መሆን ነው። እዚያ ለመድረስ ጠንክረሽ ስሪ። ህልም ብቻውን ሀብታም አያደርግሽም። ይሄ የቀን ቅዠት አንድ ቀን ዋጋ ያስከፍልሻል።
ይሁን እንጂ ጊታ አልሰማቻትም። የቀን ህልሟ አላቆመም ነበር። አንድ ቀን ጊታ ወተት ልትሸጥ ልትሄድ እየተዘጋጀች እያለች አያቷ ወደ ኩሽና ቤት ጠራቻት።
ልጄ ስሚ፣ ዛሬ ወተት ልትሸጪ ወደ ገበያ መሄድ አያስፈልግሽም።
ምንድን ነው እርሱ አያቴ?
ነገ ከዛ ከጎረቤታችን በጣም እጅግ ትልቅ ሰርግ ይደረጋል። ሰርፓንች የልጇን ሰርግ በታላቅ ድግስ ታከብራለች። በየሰፈሩና በየመንደሩ ያሉ እጅግ በጣም ታዋቂ ሰዎች በሰርጉ ላይ ይታደማሉ። ይገባሻል ያልኩሽ?
የሰርግ ጥሪ በጣም ትልቅ ፕሮግራም መሆን አለበት። ሀብታሞች ሰዎች ሁሉ በዚያ ይገኛሉ። ግን እኮ አያቴ፣ ለምንድን ነው ታዲያ ወተት የማንሸጠው? ሰርፓንች ትቆጣለች።
አይሆንም የኔ ማር። ሰርፓንች አብሳዮቿ የተለያየ ጣፋጭ ምግቦች እንዲያዘጋጁላት ፈልጋለች። ጣፋጭ። እኔን በግሌ ለዝግጅቱ የምትጠቀምበት ወተት በትልቅ እንስራ እንድላክላት ጠይቃኝ ነበር። ገበያ ሸጠን ከምናገኘው ገንዘብ 2 እጥፍ ልትከፍለን ቃል ገብታልናለች። ይሄ ጥሩ አጋጣሚ ነው። ጠቀም ያለ ገንዘብ ለማግኘት በጎረቤታችን ባሉ ሰዎች ዘንድ ክብርን ያስገኝልናል።
እጥፍ ገንዘብ ልትከፍለን? አያቴ፣ ወደዚያ ሰርግ ግን ቦታ ነገ መሄድ እችላለሁ? በሰርጉ ላይ የሚቀርቡ ጣፋጮች ሁሉ የተሰሩት እኛ በገዛችው ወተት መሆኑን ሰዎች ሁሉ እንዲያውቁ አደርጋለሁ። ከዚያም ወይዘሮ ሰርፓንች ከእንግዶቿ ጋር ሁሉ ታስተዋውቃኛለች። ውይ ምርጥ ልብሴን ለብሼ በሰርጉ መካከል በኩራት እመላለሳለሁ። በጣም ትጉ ሰራተኞች ነን። ሊያከብሩን ያስፈልጋል። ሰው ሁሉ ማንነቴን ያውቃል።
በባዶ አየር ላይ ህንጻ አትገንቢ። ወተታችን ገና ከመንደሩ መች ደረሰና? አብሳይዋ ገና ወተቱ መች ቀመሰችው? አንቺ ወተቱ የሚሰራውን ጣፋጭ ታልሚያለሽ። ምን ሆነሻል? ምን ላርጋት ልጅ?
ይቅርታ አያቴ፣ ወተቱን ወደ መንደሩ ይዤ እሄዳለሁ።
ይኸውልሽ፣ ይህን ውሰጂ። አስታውሽ፣ አንድ ጠብታ ወተት መሬት ላይ መፍሰስ የለበትም። ይሄ ለዛሬ ያለን ወተት ሁሉም ነው። ስለዚህ ዝም ብለሽ ጊዜ አትግደይ፣ አትዘግይ። ለሰርፓንች ቃሌን ሰጥቻለሁ። ወተቱ ለእርሷ በሰዓቱ የማይደርሳት ከሆነ እጥፍ ክፍያ ያለውን እርሺው። በሰርጉ ላይም ተገኝተን መካፈል አንችልም። ቃል የገባነውን ነገር ሳንፈጽም ሰርፓንችን ፊት ለፊት ማየት እፍረት ነው።
አትጨነቂ አያቴ፣ ይህንን ወተትና እንስራ በጥንቃቄ አደርሳለሁ። ታይኛለሽ፣ ከሰርፒናች የበለጥን ሀብታሞች እንሆናለን። ሰርፒናች ወተት የምትገዛው ከኛ ብቻ ይሆናል።
ይህን አትርሺ ጌታ።
አውቃለሁ አውቃለሁ። በአየር ላይ ህንፃ አትገንቢ። ደህና ዋይ አያቴ።
ተጠንቀቂ።
የመንደሩ መንገድ በትንንሽ ድንጋዮች የተገነባ ነው። ጊታ የአበቦቹን ሽታና መዓዛ በጣም ወደደችው። ይሁን እንጂ በእግሯ መሄዱን ጠልተዋለች።
መንገዱ እንዴት ያምራል! እነዚህ ትንንሽ ድንጋዮች ግን እግሬን እየጎዱት ነው። ግድ የለም፣ በቅርቡ ትልቅ ቤት በከተማ ውስጥ ገነባለሁ። ከዚያ በኋላ በእግሬ መጓዝ ያከትማል። ሀብታም እሆናለሁ። ሀብታም ሰዎች ደግሞ በእግር አይሄዱም።
ጊታ የምትወደውን ዜማ እያዜመች ወደፊት መጓዝ ቀጠለች።
ይሄ ስራ ከባድ ነው። አታስቢ፣ በበሬ የሚሳብ ጋሪ ለራሴ እገዛለሁ። ከባድ የሆኑብኝ ስራዎቼን ሁሉ ጋሪው ይሰራልኛል፣ እኔም አርፋለሁ። ሀብታም ሰዎች ይሄንኑ ነው የሚያደርጉት።
ጊታ እየተጓዘች ነው። ወደ መንደሩ መዳረሻ እየቀረበች ነው።
ሀብታም ልሆን ትንሽ ሜትሮች ናቸው የቀሩኝ። ግን ዛሬ የማገኘውን የተትረፈረፈ ገንዘብ እንዴት ነው የምጠቀምበት? ተጨማሪ ላሞች መግዛት አለብኝ? አይሆንም። ስራዬ ብዙ ላሞች እያለቡ ወተታቸውን ወደ ገበያ መሸከም ይሆናል። በጣም ብዙ ስራ። ዶሮች መግዛት እችላለሁ። አዎ፣ በሚተርፈኝ ገንዘብ ሁሉ ብዙ ዶሮች እገዛለሁ። ግን ብዙ ዶሮች የት ማስቀመጥ እችላለሁ? አንድ ትንሽ ጎጆ መስራት አለብኝ። ብቻዬን ግን እንዴት እሰራዋለሁ? ነገ በሰርጉ ስፍራ አንድ ትንሽ ጎጆ እንድገነባ እንድታግዘኝ ሰርፕራንችን እጠይቃታለሁ። ከሁሉም በላይ ከላሞቼ የሚገኘውን ወተት ትጠቀማለች። ብዙ ሰራተኞች ይኖራታል ብዬ አስባለሁ። ዶሮዎቼን ሁሉ በጎጆዋ ውስጥ አስቀምጣለሁ። ከዚያም ዶሮዎች ብዙ እንቁላል ይሰጡኛል። እንቁላሎቹም ይፈለፈላሉ። ከዚያም ብዙ ዶሮዎች ይኖሩኛል። ዶሮዎቹንም በትልቅ ገንዘብ እሸጠዋለሁ። ከዚያም ዶሮዎች ብዙ ገንዘብ ማግኘት እችላለሁ። በዚያ ገንዘብ በበሬ የሚሳብ ጋሪ እገዛለሁ። እንቁላሎቹን፣ ዶሮዎቹን እና ወተቱን በሙሉ ጭኜ ገበያ እሸጣለሁ። ብዙ ገንዘብ አገኛለሁ፣ ሰበስባለሁ። ከዚያም ብዙ ሰራተኞች ይኖሩኛል። ከዚያም ትልቅ እመቤት እሆናለሁ። ከእመቤት ሰርፓንች ከራሷ የበለጥኩ እሆናለሁ። ከዚያም ብዙ ሀብታም ሰዎች ለጋብቻ ይጠይቁኛል። ይሁን እንጂ አይሆንም።
ጊታ የሚጠይቋትን ወንዶች አይሆንም እላለሁ እያለች ስታልም ጭንቅላቷን ወዘወዘች። ወዲያው በጭንቅላቷ ላይ የነበረው የወተት እንስራ ከመሬት ወርዶ በጣም ተከሰከሰ። እንስራው በጣም ከመሰባበሩ የተነሳ ወተቱ ሁሉ ከመሬት ላይ ፈሰሰ። ጊታ ከዚያው ተቀምጣ ማልቀስ ጀመረች። ህልሞቿ ሁሉ፣ ዶሮዎቿ፣ እንቁላሎቿ፣ በበሬ የሚጎተት ጋሪ፣ ሁሉም እንደ ወተቱ ፈሰሰ። ከሰረች።
ወይኔ አይሆንም። ወደዚያ መንደር አልሄድም። የምሸጠው ወተት የለኝም። በነገው ሰርግ ላይ መገኘት አልችልም። ለአያቴስ ምን ብዬ ነው የምነግራት?
አሁን ጊታ የምትሰማው አንድ ድምፅ ብቻ ነው። እርሱም የአያቷን ድምፅ ነው።
በአየር ላይ ህንፃ አትገንቢ።